አንዱ ሰው በኃይል መጥቶ ማተብሽን በጥሽ እንደማለት ነው ብዬ አስባለሁ። ፋኖን መሳሪያን አውርድ ማለት
ይህ መደበኛ የሆነ እንደዚህ የሆነ ትጥቁን ይፍታ፣ ይሄ አደረጃጀት
ይህ መደበኛ ነው የሚል ስም ሰጥቶ መንቀሳቀሱ ምናልባትም ኢትዮጵያን ካለመውደድ የመጣ
ልክ እናንተን በሚመስሉ በዚህ ፊት የሚቀመጡ ዳኞች በተመሳሳይ ነገር መንግስት ወንጅሎኝ እኔ ንጹህ ሆኜ በፖለቲካ አመለካከቴ ይሄ አይነት አበሳ ሲደርስብኝ ነበር ብለሽ ስትሞግቺ ነበረ።
ዶክመንተሪ ፊልም በሰራው መንግስት ድጋሜ ታስሬያለሁ እኔ።
ይሄ ነው ብሎ ሲያበቃ መንግስትና ለራሱ ዓላማ ይሄንን ነገር ተጠቅሞ ሲያበቃ መልሶ እሱም እዛ ውስጥ ገብቶ ያ ነገር መሆኑ ያው ትዝብት ውስጥ የተጣለበትና ያየነው ነገር ነውና
ሰብአዊ መብታቸው ተጎድቷል በሚል ሳይሆን ያ ዶክመንተሪ ፊልም understand ወይም የወሰደው መንግስት ለራሱ የፖለቲካ ትርፍ ተጠቅሞበታል።
ሴት ሚኒስትሮችና ሴት ኃላፊዎች በጣም በርከት ባለ መልኩ የስልጣን ኃላፊነትን እንዲያገኙ በዶክተር አብይ መንግስትና በእሳቸው አስተዳደር ያ እድል ተገኝቷል።
ዩኒቨርሲቲ ትምህርት ቤት ሄደው እኮ ታፍነው የቀሩ ሴቶች እንዳሉ ታውቃለህ። ስለ እነሱ ሴቶች የትኛዋ ሴት ናት ወጥታ ስትሞግት ያየሃል? ሴቶችን አቅም ያላቸው መስራት የሚችሉ ሴቶችን ሳይሆን የተጠቀመበት የፖለቲካ መጠቀሚያ እንዲሆን የተጠቀመባቸው ሴቶች እንዳሉ መናገር ይቻላል። ኦሮሚያ ክልል ላይ ሄደው የኦሮሞ ሕዝብ ዝሆን ነው ብለዋል። የአማራው ሕዝብ ምን ሊሆን ይችላል?
ሀገር ለማቅናት ሀገር ለማቆም ብለው አስቦት ከሆነስ ብለን ብናስብ
ምናልባትም ለመከፋፈል የተጠቀመበት ነው ብዬ ነው የማስበው።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ይህንን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬ ለእናንተ ለተመልካች ለአድማጮቼ ይዤላችሁ የቀረብኩት ርዕሰ ጉዳይ ሴትነት፣ ፖለቲካ፣ እስርን እንዲሁም ደግሞ እነዚህ ነገሮች ደግሞ ከዶክተር አብይ ንግግርና ተግባር አንጻር የምንመዝንበት የምንነጋገርበት ነው። ለዚህም ደግሞ እንደ ጥሩ ማሳያ እስከ ፕሮግራሙ ፍጻሜ ድረስ እየተከታተላችሁ እናንተም እንደምትወያዩበት እንደምትነጋገሩበት ተስፋ አደርጋለሁ። ስለዚህም ጉዳይ ደግሞ እዚህ ስቱዲዮ ድረስ እንግዳ ሆና የተገኘችልኝ በቅርቡ ከእስር የተፈታችው ናት። አስቴር በማለት ብዙዎቻችሁ ታውቋታላችሁ። ግን ትክክለኛ መጠሪያ ስሟ ቀለብ ስዩም ነው። ያው ብዙ ጊዜ አስቸጋሪ የሆነ እስር ሁኔታ አሳልፋለች። እንግዲህ ከእስር ሁኔታዋ ጋር በተገናኘ ሌሎች ጉዳዮችም እያነሳን ከእሷ ጋር ቆይታ እናደርጋለን። እስከ ፕሮግራሟ ፍጻሜ ድረስ አብራችሁ እንድትቆዩኝ ከወዲሁ በአክብሮት እጋብዛለሁ። ቀለብ እንኳን ደህና መጣሽ።
እንኳን ሰላም ቆያችሁ።
ጥሩ እንግዲህ ያው ስለ አንቺ ማስተዋወቅ በተለይ የዚህ ሀገርን ፖለቲካ በቅጡ እንረዳለን እናውቃለን ለሚሉ ሰዎች በእጅጉ ብዙ ማስተዋወቅም የሚጠይቅ አይደለም። እንደው ማናት እስኪ ዛሬስ የይድነቅ እንግዳ ስለ ኢትዮጵያ ወይም ስለ ሀገር በተሰኘው መሰናዶ ለሚል በኢትዮጵያ ፖለቲካ ውስጥ ረጅም ጊዜ ተሳትፎ ነበረሽ፣ በአንድነት ፓርቲ ውስጥ አሳልፈሻል። በዛም ምክንያት ደግሞ ያው ለከፋ እስርና እንግልት ተዳርገሻል። ከእስርም ከወጣሽ በኋላ ድጋሚ አንድ ዓመት እንኳን ባልሞላ ጊዜ ውስጥ መልሰሽ ወደ እስር ገብተሻል እና እነዚህ ነገሮችም አሉ። እስኪ እያነሳ እነዚህን ሀሳቦችን እናካፍላለን ለተመልካቾቻችን። እንደው የመጨረሻው ያው ብዙ ጊዜ የሚታወቀው የሰኔ 23ቱና 24ቱ የአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ አንቺን ጨምሮ እነ እስክንድር ነጋ፣ ስንታየው ቸኮል፣ አስካለ ደምሌ ያው እንግዲህ ለእስር ተዳርጋቸዋል። ሌሎችም ከእናንተ ጋር በእርግጥ በወቅቱ የታሰሩ ነበሩ፣ ያው በአጭር ጊዜ ቢፈቱም ማለት ነው። እስኪ ያ እስር ምን ነበረ? ከእሱን ጀምር።
አመሰግናለሁኝ። ሰኔ 23 እና ሰኔ 24 አዲስ አበባ ውስጥ የተፈጠረ አንድ ችግር ነበረ። በዛ ችግር ውስጥ እንግዲህ እናንተም ነበራችሁበት በሚል ነው የታሰር ነው። ግን እኔ በዚህ አጋጣሚ ያ ሰኔ 23 እና ሰኔ 24 አዲስ አበባ የነበረው ችግር አዲስ አበባ ብቻ አልን እንጂ እንደ ኦሮሚያ አካባቢ አሁን ሌላ በጣም ብዙ የተፈጠሩ ችግሮች ነበሩ በዛን ጊዜ። እና የመጀመሪያ ማለት የምፈልገው ይሄ ጉዳይ ወደፊት ለሕዝብ አስተማሪ የሚሆንበት ሁኔታ ስላለ just ጠቅለል ባለ መንገድ እኛ የችግሩ ሰለባ የነበረን ሰዎች በተደራጀ መንገድ ስለዚህ ጉዳይ ለሕዝብ አስተማሪ በሆነ መንገድ ሀሳብ ብንሰጥበት መልካም ነው ብዬ አስባለሁኝ። በግሌ ግን የነበረው ችግር በጣም ግለሰቦችን ወይም አንድን የፖለቲካ ፓርቲ ለመጉዳት ሆን ተብሎ የታሰርንበት ሁኔታ እንደነበረ መናገር ይቻላልኝ። ለምሳሌ እኔ ሰኔ 23 እና 24 ወደ ቢሮም አልሄድኩም። ለምሳሌ እኔ ከቤት ነው የነበርኩትኝ።
ከቤት በነበርኩበት ሰዓት ግን አጋጣሚ እኔ አይኔን አሞኝ ስለነበረ ሰኔ 26 ለሕክምና ለመውጣት አስቤ በነበርኩበት ሰዓት ነው ስልክ ደውለው አጋጣሚ የሆነ እቃ ልንሰጥሽ ፈልገን ነው አሉኝ። እኔ already ቤት ልወጣ ፕሮግራም ላይ ነበርኩኝና ያን እቃ ተቀብዬ ወደ ሕክምና ለመሄድ just በሰላማዊ መንገድ ነው የወጣሁትና ነገር ግን ወደ ፒያሳ አካባቢ ነው ቀጠሩኝ። ፒያሳ አካባቢ ሲሄድ ፌዴራል ፖሊሶች ናቸው። በጣም ብዙ ሲቪል የለበሱ ፌዴራል ፖሊሶች አሉ። አጋጣሚ ባለቤቴም አብሮ የነበረ፣ ምክንያቱም ወደ ሕክምና ሊሄድ ስለነበረ። ከዛ በኋላ ያው እኛ ፌዴራል ፖሊሶች ነን እንፈልግሻለን፣ ደህንነቶች ነን ብለው ያዙኝ። መታወቂያ አሳዩኝ አልኳቸው፣ አሳዩኝ። ወደ አዲስ አበባ ፖሊስ ጣቢያ ወሰዱኝ ማለት ነውና ዝም ብዬ አሁን ላይ ሳስበው፣ እስር ቤትም ሁኜ ሳስበው እስሩ ከምን ተይዞ ነው፣ ከምን ጋር ተያይዞ ነው ሊያስሩ የቻሉ? በጉዳዩ ተሳታፊ እንዳልሆን ማናችንም የምናውቀው ሀቅ ነው። ግን ወደ እስር ቤት ያስገቡብን ምክንያት ምንድን ነው ብዬ ሳስበው፣ የግሌን ሳስበው እንግዲህ አዲስ አበባ ውስጥ የፖለቲካውም የኢኮኖሚውም የብዙ ነገሮች መዘወሪያ ናት አዲስ አበባ እና ባልደራስ ይዞት የተነሳው ዓላማ ምናልባትም ለገዢው መንግስት እንደ ስጋት ያሰበበት ሁኔታ አለ ብዬ አስባለሁ። እና ያንን አጋጣሚ የአርቲስት ሃጫሉ ሞትን እንደ ምክንያት ተጠቅሞ ፓርቲውን ለማጥቃት ወይም ፓርቲው ከዓላማው ውጭ ለማድረግ አስቦ የተንቀሳቀሰበት ሂደት ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ወይም ታላቁ መጽሐፍ የሚለው ምንድነው? መንጋውን ለመበተን መሪውን መምታት ነው። ስለዚህ ከዛ አንጻር የፖለቲካ calculation፣ የፖለቲካ ሂሳብ ተሰርቶበት የተደረገ እስር ነው እንጂ የወንጀል ነክ ኑሮት ዜጎች ተጎድተዋል፣ ንብረትም ጠፍቷል። ስለዚህ እነዚህ ሰዎች በሕግ መጠየቅ አለባቸው በሚል አስተሳሰብ ሳይሆን ሆን ተብሎ ፓርቲንና ግለሰብን ለመጉዳት የተደረገ ሂደት ነው ብዬ አስባለሁ። ግን ቅድም እንዳልኩ በጉዳዩ ሰለባ የነበረን ሰዎች እኛ ብቻ አይደለንም። ለምሳሌ ሰኔ 23 እና 24 እኛ በታሰርንበት ጊዜ የክፍለ ከተማ አመራሮች ወደ 10 የሚሆኑም ታስረዋል። ይሄ ምንድነው እሳቤው ሲባል ፓርቲውን ከጥቅም ውጭ ለማድረግ፣ ለማፍረስ መንግስት ያሰበው እቅድ መሆኑን ትልቅ ማሳያ ነው እላለሁ። ግን in general ታስረን የነበርን ሰዎች በጣም ሰፊ የሆኑ ጉዳዮች ስላሉ በዚህ ጉዳይ ለህዝብ አስተማሪ በሆነ መንገድ even መንግስትም የሰራውን ስህተት ማመን ስላለበት በደንብ በህዝብ ፊት መቅረብ አለበት የሚል የግል እንትን አለኝ እኔና በትንሹ ይህን ነው የሚመስለው ወደ እስር የሄድንበት ሁኔታ።
አመሰግናለሁ። ግን ከዚህ ከእስር ሁኔታሽ ጋር በተገናኘ በህወሓት መራሹ የአገዛዝ ስርዓት ጊዜ ለ2 ዓመት ተኩል ለ3 ዓመት ያህል ጊዜ የእስር ጊዜ አሳልፈሻል። በዛ ጊዜ ያው በብዙዎች ዘንድ የሚታወቅ ነገር አለ። ያው የመጀመሪያ ልጅሽ ያው እዛ አንቺ እስር ቤት ሆነሽ ነው፣ እሱ ውጭ ሆኖ የእናትነትና የልጅነት ግንኙነታችሁ እንደው በቅጡም አልነበረም። እዛ ውስጥ ሆነሽ ነው። በጣም አሳዛኝ ነገር ያው ከእናትሽ ህልፈተ ህይወት ጋራም ተገናኝቶም ያለው ነገርና በጣም ብዙ አሳዛኝ ነገር አሳልፈሻል። እሱን አስመልክቶ ከእስር ከወጣሽ በኋላ በመንግስት የመገናኛ ብዙኃን ያ እንደዚህ አይነት አስከፊው ነገር ባንቺም ሆነ መሰል ሰዎች ላይ ብዙዎች ዋጋ ከፍለውበታል። ተመሳሳይ የሆነውን ነገር ማለት ነው። ያን ስርዓት ለማሳየት ያው በመንግስት ሚዲያ ቀርበሽ የደረሰብሽን በደል ስትገልጪው ነበረ። ከዚህ ቀደም ከባለቤትሽ ጋር ይሄን ፕሮግራም ስንሰራ እሱን ለማሳየነት ለተመልካቾች አጋርቻቸው ነበር ያን ነገርና እሱ ነገር አለፈ። ከዛ በኋላ መልሰሽ ወደ እስር ገባሽ። ከዚህ ከ23ቱና ከ24ቱ ጋር በተገናኘ ፍርድ ቤት ውስጥ ደግሞ በተደጋጋሚ በእንደዚህ አይነት ጉዳይ ልክ እናንተን በሚመስሉ በዚህ ፊት የሚቀመጡ ዳኞች በተመሳሳይ ነገር መንግስት ወንጀሎኝ እኔ ንጹህ ሆኜ በፖለቲካ አመለካከቴ ይሄ አይነት አበሳ ሲደርስብኝ ነበር ብለሽ ስትሞግቺ ነበረ። የሞራል ጥያቄ ህግ ብቻም ሳይሆን የሞራል ጥያቄም ስታነሺ ነበር። የእናንተን የፍርድ ስርዓት ብዙ ጊዜ ስከታተል ስለነበረ ነው ይህን ትዝብቴ እንትን ያልኩት። እንዲሁ ከዚህ አንጻር እስኪ አይተሽ ለተመልካቾቻችን ይሄ መልሰን እዛው ወዲህ ምንለው ነገርን እንዴት ታየዋለሽ? በአንቺ ጥሩም ማሳያ አንቺም በቃ ይሄን ነገር ለመናገር ከአንቺ በላይ ሰውም የለም፣ አልፈሽበታል ሁለቱንም።
ጥሩ ነው። እኔ ህወሓት በእኔ ብቻ አይደለም ግፍ የሰራው፣ በጣም ብዙ ንጹሐን ዜጎች በህወሓት ዱላ ያልተሰቃየ የለም። ግን እንደ አጋጣሚ ሆኖ ይሆን ብቻ በመንግስት ሚዲያ ነው ቀርቤ ነበረ እና በዛ ሚዲያ ቀርቤ ያን ሁሉ የህወሓት መንግስት ሲያደርግ የነበረውን ጉዳይ ለማብራራት ሞክሬያለሁ። አንተ እንዳልከው ያን ያደረግኩት ምንድን ነው? አንደኛ ህዝብ just ማወቅ ያለባቸው ጉዳዮች አሉ።
ከሚል እሳቤ ያን ነገር ወደ ሚዲያ እንዲቀርብ ያደረኩበት ሁኔታ አለ። ሁለተኛ ደግሞ መንግስትም በመንግስትነት ደረጃ ህዝብን ሲመራ ንጹሃን ዜጎችን ማሰር፣ መግደል just ማሸነፍ አለመሆኑን ከዚሁ መማር መቻል አለብን። ግለሰቦች እንዴት እንደሚጎዱ፣ ቤተሰብ፣ ሀገር እንዴት እንደምትጎዳ መማር አለባቸው በሚል ያን እኔ ብቻ ሳይሆን ሌሎች የጥቃቱ ሰለባ የነበሩ ሰዎች በዶክመንታሪ ፊልሙ ተሳትፈን ለማሳየት ሞክረናል። ግን መንግስት ያን ነገር ለመማሪያ ሳይሆን ያደረገው ለራሱ የምትጠቀምበት ሁኔታ እንዳለ ለእኔ ይገባኛል። ለምሳሌ ፊልሙ ከተሰራ ከአንድ አመት በኋላ ነው ዶክመንታሪ ፊልሙ የተለቀቀው። መቼ ነው የተለቀቀው ካልከኝ ግንቦት 20 ነው የተለቀቀው። So ህወሓትን በአሸባሪ ለመፈረጅ ያን ዶክመንታሪ ፊልም ተጠቅሞበታል ብዬ አስባለሁ መንግስት። አዎ፣ ተጠቅሞበታል ብዬ አስባለሁ መንግስት። አስታውሳለሁ እንዲያውም ኢትዮፒስ ፕሮግራም ላይ ቀርቤ ያን ዶክመንታሪ ፊልም ከተለቀቀ በኋላ መንግስት ይህን ዶክመንታሪ ፊልም as just እንደ ሰብአዊ መብት የተጎዱ ሰዎችን ሰብአዊ መብትነታቸው ተጎድቷል ለካ በሚል ሳይሆን የተጠቀመበት ሌላ የፖለቲካ calculation ለመስራት የተጠቀመበት ይመስላል የሚለውን ቃሌንም ለመስጠት ሞክሬ ነበር በዛን ጊዜና ያ ደግሞ እርግጠኛ ለመሆኑ እኔ ድጋሜ ዶክመንታሪ ፊልም በሰራው መንግስት ድጋሜ ታስሬያለሁ። እኔ you see ድጋሜ ያለምንም ወንጀል በፖለቲካ አመለካከቴ መንግስትን መሞገት ሀሳብ አንስቼ መሞገት በቻልኩ ብቻ ወንጀል ሳልሰራ ወደ ቃሊቲ ወርጃለሁ። እና እንዳልኩ ሰብአዊ መብታቸው ተጎድቷል በሚል ሳይሆን ያ ዶክመንታሪ ፊልም understand ወይም የወሰደው መንግስት ለራሱ የፖለቲካ ትርፍ ተጠቅሞበታል። ያም እንደ ስህተት ሳይማርበት ድጋሜ ንጹሃን ዜጎች ወደ ቃሊቲ እንዲወርድ የተደረገበት ሁኔታ አለና አጠቃላይ በፍርድ ቤት ቅድም እንዳልከው ስሞግት ነበር እኔ። ፍርድ ቤቶች እናንተን የሚመስሉ ዳኞች በተቀመጡበት ያለምንም ወንጀል ያለምንም የወንጀል ማስረጃዎች እኔ ተፈርዶብኝ ቃሊቲ ከቤተሰብም ከብዙ ነገር ያወጣኋቸው ውጣ ውረዶች አሉ። ስለዚህ ፍርድ ቤቱ ከድጡ ወደ ማጡ እየሄደ ነው። የተሻለ ነገር እያየንበት አይደለም። ይሄ ደግሞ የኔ ጥያቄ ብቻ ሊሆን የሚችልበት ሁኔታ አይደለም፣ የህዝብ ነው የሚል ሞጋች ጥያቄዎችን የሞራል ጥያቄዎችም ቅድም እንዳልኩ የስነ ልቦና ጫናዎች ሁሉ በአጠቃላይ ሳነሳቸው የነበሩት ጉዳዮች ነበሩ። ግን በዛ ልክ የሚረዳ የፍትህ ስርዓት አሁንም ድረስ ስላልገነባን በጊዜው መልስ ያገኘውበት ሁኔታ አልነበረም ይድኔና አጠቃላይ አሁንም ቢሆን የፍትህ ስርዓቱ እንደ ተቋም ያልተገነባ የፍትህ ስርዓቱ የፖለቲካ መሳሪያ የሆነበት ሁኔታ ስላለ ወደፊት በዚህ የፍትህ ተቋማት ውስጥ ከፍተኛ የሆነ ስራ የሚሰራበት ሁኔታ ይኖራል ብዬ አስባለሁኝ።
ትክክል ነሽ። በተለይ ከዚህ ከእስርና ካየነው እንደዚህ አይነት የፖለቲካ አመለካከት ሲኖር መንግስት ያን የፖለቲካ አመለካከትን ሽፋን በማድረግ ህግን ተጠቅሞ ህጋዊ በሚመስል መልኩ የሚደርሱ ተጽዕኖዎች በህወሓት መራሹ ዓለም ያወቀው ብዙዎቻችን የተነጋገርንበት ነው። ይሄ ነው ብሎ ሲያበቃ መንግስትና ለራሱ ዓላማ ይህንን ነገር ተጠቅሞ ሲያበቃ መልሶ እሱም እዛ ውስጥ ገብቶ ያ ነገር መሆኑ ያው ትዝብት ውስጥ የተጣለበትና ያየነው ነገር ነውና ከዚህ ከእስር ጋርና ሁኔታ ከፖለቲካ ጋር በተገናኘ በተለይ ሴቶች በሴት ላይ አሁን እንግዲህ እኔ እስከማውቀው ድረስ በቅርብ ከእንደዚህ ነገር ጋር በተገናኘ በቀደምት ሲሆን እንግዲህ ባለን የቅርብ መረጃ ነው ይሄንን የምለው ለተመልካቾቼ እንደ ብርቱካን ሚደቅሳ፣ እነ እማዋይሽ፣ አንቺ አለሽ፣ ርዕዮት አለች፣ እንደገና ሂሩት እንደዚህ እና ዋጋውን ትከፍሉታላችሁ አስቸጋሪውን የእስር ጊዜ ከሴትነት ጋር ከምናምን ጋር ተያይዞ ማለት ነው። ይህንን እስኪ አሁን ላይ ካለው የሴቶች የፖለቲካ ተሳትፎ አንጻር እንደዚህ አይነት ጽናት፣ እንደዚህ አይነት ዋጋ መክፈል አንዴ አይደለም በተደጋጋሚ ጊዜ አንቺ በተደጋጋሚ እስር ስትከፊ የመጀመሪያው ልጅሽ ያው እስር ቤት ሆነሽ ራስ ሆነሽ ነው እንትን ያልሽው። ሁለተኛ ልጅሽም ራሱ በተመሳሳይ እንደዚህ አይነት ነገር ነው። እንደዚህ አይነት ውድ ዋጋ እየከፈልሽ አሁንም ፖለቲካ ውስጥ ነሽ ያለሽ፣ አሁንም ለሀገሬ አንድ ነገር ካበረከትኩ እያልሽ ነው ያለሽው እና ይሄንን ነገር እስኪ ከሴትነት አንጻር ይልኝ እስኪ አስቴር።
አዎ፣ እኛ ሀገር ውስጥ የሴቶች የፖለቲካ ተሳትፎ ማደግ አለበት የሚባል በአስተሳሰብ ወይም በወሬ ደረጃ አለ። በጣም ብዙ ሴቶች በፖለቲካው ተሳትፈው ያየናቸው ቅድም የጠቀስካቸው ለእኔ ተምሳሌት የሚሆኑ በጣም ብዙ ጀግና ሴቶች አይቻለሁ እኔ። ከእነሱ ተከትዬም just እኔ የራሴን አስተዋጽኦ ያደረኩበት ሁኔታ አለ። በዚህ አስተዋጽኦ ውስጥ ግን እናትነት በጣም ከብዶኝ ነበር። እናትነት የሚመጣው በጾታዊ ሴት ከመሆኑ የተነሳ ነው እና እንደ አጋጣሚ ሆኖ ደግሞ እኔ ወደዚህ ወደ እስር ቤት የምገባው ልጆችን ስወልድ ህጻናት ልጆችን እየተውኩ ነው። እንግዲህ ታሪክ ራሱን ይደግማል ይባላል እና የመጀመሪያው ልጄም ህፃን ሆኖ ነው ትቼ የገባሁት። ሁለተኛዋ ልጄም በተመሳሳይ ነው። ግን ይሄ የእናትነትና ሴትነቴ ግን ለቆምኩለት ዓላማ ግን በ just እንቅፋት አልሆነኝም ለኔ። ለምንድን ነው ያ ነገር እንቅፋት ያልሆነኝ ብዬ ራሴን ሁልጊዜ አስብ ነበር። ያልሆነኝ ግን አንደኛ የትግል መነሻዬ ምንድን ነው የሚለው ለራሴ ጽናት እንዲኖረኝ አድርጎኛል ብዬ አስባለሁ። እስከ ዛሬ ያለችኝ ጽናት ነው የማወራው እኔ። እና የትግል መነሻዬ ምንድን ነው ብዬ ስናገር እኔ ህወሓት ሲያደርሰው የነበረውን ግፍ በወሬ ሳይሆን በአይኔ ነው አይቼ ነው ወደዚህ ትግል የገባሁትኝ። ለምሳሌ እኔ የሰው ልጅ መከበር አለበት ብዬ አስባለሁ። የሰው ልጅ ጥፋት ሲያጠፋ በህግ መጠየቅ አለበት ብዬ አስባለሁ። ግን ህጉ ምን አይነት ነው፣ እንዴት ነው በህግ ሊጠየቅ የሚችለው የሚለውም የራሱ የሆነ ሂደት እንዳለውም አምናለሁኝ። እኔ ግን በአይኔ ያየሁትኝ እና ለዚህ ትግል መነሻ የሆነኝ ወያኔን የሚሞግቱ አርበኛ ሰዎች በጥይት ተገላ ሬሳቸው በመኪና ሲጎተት አይቻለሁ። መጎተት ብቻ አይደለም፣ ወላጅ እናት ከፊት ቆማ እንዳታለቅስ ብታለቅስ በጥይት ትመታለች። እኔ ተማሪ ነበርኩ በዛን ጊዜ የ11ኛ ክፍል ተማሪ ነበርኩኝ እና እንደዛ እየተደረገ በጣም ዘግናኝ የሆነ ሬሳ በእኛ ሀገር ሬሳ ራሱ ክብር እንደሆነ እኔ አውቃለሁ። ይሄ እሴታችን ነው አንድ ሬሳ ማክበር። ያን ነገር ግን እኔ ባይኔ አይቻለሁ። ይሄ እንዴት ሊሆን ይችላል የሚል ጥያቄ ሁልጊዜም አእምሮዬ ውስጥ ይመላለሳልኝ። እንዴት ሰው ወንጀል ሲሰራ በህግ መጠየቅ እያለበት እንዴት እንደዚህ ሊሆን ይችላልኝ የሚል አእምሮዬ ውስጥ በጣም ከባድ የሆነ ጥያቄ አለ። በአይኔ ስላየሁት ይሄ ህወሓት የሚሰራው ነው። ስለዚህ ህወሓት ከኢትዮጵያ ህዝብ መጥፋት አለበት ብዬ አስባለሁ። እኔ ለመጥፋት ግን እኔና እኔን መሰል አስተሳሰብ ወይም አላማ ያላቸው ሰዎች አብረን መቆም መታገል አለብን ብዬ አምናለሁ። በዚህ እምነቴም ህወሓትን የሚታገሉ ሰዎች ጋር አብሬ እስካሁኗ ሰዓት ጊዜ ታግያለሁ። ስለዚህ ይሄ አራስነቱ ሴትነቱ ያልበገረኝ አንዴ ይዤ የተነሳሁት አላማ ነው። ሁለተኛው ነገር ደግሞ ጽናት ከተለያዩ መንገዶች ልታገኛቸው ትችላለህ። ከ environment ታገኛለህ፣ ከቤተሰብ ታገኛለህ፣ ከእምነት ከሃይማኖት ታገኛለህ። በእነዚህ ጉዳዮች እኔ just ተቃኝቼ አድጌያለሁ ብዬ አስባለሁ እና እነዚህ ፈተናዎችን በእነዚህ ጽናቶች እንዳልፋቸው just ለእኔ አቅም ሆኖኛል ብዬ አስባለሁ። ሁለተኛ ከጎንህ የምታገኛቸው ሰዎች አሉ። እነዛ ሰዎች ለሚገጥምህ ፈተና በራሱ ጊዜ እንዳትሰበር የቆምክለትን ዓላማ እስከ መጨረሻው ውጤታማ አድርገህ እንድትዘልቅ እንደ ተምሳሌት መሆን እንዳለብህም የሚያሳዩ በጣም ብዙ ከጎንህ የሚሆኑ ሰዎች ለኔ አሉኝ። እነዛ ሰዎች እስከዚህ ሰዓት ተሰብሬ ለቆምኩለት ዓላማ ውጤት ማስመዝገብ እስካለብኝ ድረስ እንድጓዝ አንዱ ብርታቴ ናቸው ብዬ አስባለሁና እናትነትና ፖለቲካ ግን በጣም ውስብስብ የሆኑ መንገዶች ማለፍ ግድ ይሆናል። ካልሆነ ከዓላማ የምትደርስበት ሁኔታ አይኖርም፣ ከባድ ስለሆነ ማለት ነው። እናትነት በራሱ ጊዜ ስስ መሆን ነው፣ you see ስስ መሆን ነው እና ህመም አለው። ያን ህመም ግን ከተነሳለት ዓላማና ቅድም ካልኩ ነጥቦች አንጻር የምትታገልበት ሁኔታ አለ።
አዎ ይሄ እሱ እኮ ነው። አየሽ አሁን አንቺ እንዳልሽው ለምሳሌ እንደ አርአያ የወሰድሻቸውን ቀደምት የነበሩት ታላላቆችሽ እንደ ብርቱካን ሚደቅሳ፣ በተለይ ማዋይሽ አለሙ እንግዲህ ብዙዎቹ ምን ያህል ያውቃሉ እንደሆነ አላውቅም። የፕሮግራሙ ተከታታዮቼ ይቀጥላል፣ ርዕዮትም አለች፣ ከዛም አንቺም ልክ እንደዚህና ይሄ ከመንግስት ተቃራኒ ሆኖ መቆም ይሄ አይነቱ ዋጋ ያስከፍላል። እንዳልሽው ደግሞ ከእናትነት ጋር ከሴትነት ጋር ሲያዝ ደግሞ የትየለሌ ነው። ይሄንን ነገር ይሄ ከመንግስት ጋር ወግኖ ከመንግስት ጋር መስራት ሽልማት ያስገኛል፣ ስልጣን ያስገኛል፣ ገንዘብ ያስገኛል፣ የተሻለ ነገር ያስገኛል። ምን ይላልና በዚህ እንደዚህ ሁኔታ ውስጥ ግን ዋጋ በመክፈሉና እንደዚህ አደባባይ ላይ በመተዋወቁ ደረጃ አንቺ ቅድም የጠሯቸው ሰዎች ብትኖርም ሌሎችም አሉ እንደየአቅማቸው አስተዋጽኦ በዚህ በተቋሙ ጎራ ውስጥ እየተንቀሳቀሱ ያሉ ሴቶች አሉና እንደው ለነሱም ይህን ፕሮግራም ለሚከታተሉም ለሌሎችም ሴቶችሽ እንደው የምታስተላልፊ መልእክት ካለ ከዚህ ጋር በተለይ በፖለቲካ ውስጥ እንደ ሀገር የሀገሩ ባለቤት ሴቶች እንደመሆናቸው መጠን አንዱ እነሱም ጭምር ናቸውና በሀገራቸው ጉዳይ ላይ ምን አስተዋጽኦ ማድረግ እንዳለባቸው እስኪ ካለሽ ከአንቺ ልምድ የህይወት ተሞክሮ ተነስተሽ የሚከፈለውም ዋጋ እንዳለ ሆኖ ምን
ጥሩ ነው። ምንድን ነው እኔ ለሴቶች እኔ በነገራችን ላይ affirmative action የሚባል አንድ እንትን አለ ሂደት። Affirmative action አላምንበትም። ይቅርታ አድርግልኝ። ለምንድን ነው affirmative action ማላምንበት?
በምን ጉዳይ ላይ?
Affirmative action ለሴቶች
Affirmative action ኑ ግን አውዶቹ በምን ጉዳይ ላይ ማበረታቻው?
ማላምንበት ምክንያት አለኝ። እኔ ለምሳሌ ሴቶችን empower ለማድረግ፣ economically empower ለማድረግ፣ politically፣ socially፣ every ነገር empower ለማድረግ affirmative action necessary ነው ተብሎ በፖሊሲ ደረጃ የሚሰሩበት ሁኔታ አለ። እኔ ግን በዚህ ይለያለሁ። የምለይበት ምክንያት ምንድን ነው? Just ሴቶች የአስተሳሰብ የበታችነት ስሜት አላቸው ከሚል የመነጨ ነው የሚል የግል አስተሳሰብ አለኝ። እኔ I can እችላለሁ፣ ይድነቃቸው የሚሰራውን ስራ ቀን ለመስራት እችላለሁ ብዬ ነው የማስበው። እኔ ከ physical እንትናችን በስተቀረ የአእምሮ አስተሳሰባችን እኩል ነው ብዬ አስባለሁ።
አሁን ይሄ affirmative action ወይ ደግሞ የማበረታቻ የሆነ plus የምታደርጊው ለሴቶች ያ ነገር ሀሳቡ የተነሳበት ሀሳቡ ምንድን ነው? በኢትዮጵያ context ነው እንግዲህ ያ ቃሉም ያው ከውጭም የተወረሰ ነው። ነጥቡ ምንድን ነው? ትክክል ነሽ፣ እኔ የምሰራውን አንቺ መስራት ትቻለሽ፣ አንቺ የምትሰሪውን እኔ መስራት፣ ይሄ ነገር initiative ም እንደዚህም ስሜቱም ይሄ መሆኑ ክፋት የለውም፣ ጥሩ ነገር ነው። በሀገራችን context በሀገራችን አውድ ግን ምንድን ነው ሴቶች ከባህል፣ ከሃይማኖት፣ ከተለያየ አንጻር ያ እድሉን እንዲያጡ፣ ሴት ቤት ስትሆን ወንዱ ተማር ተብሎ ነው የሚላከው። በገጠሩ አካባቢ ላይ አይተሽ እንደሆነ ወንዱ የሆነ ነገር አድርግ ነው፣ ሴቱ ወደ ጓዳ ነው እየተባለ ያለው። ይሄ ነገር እንደ advance ከሱ ከወንዱ እኩል ያላስኬዳስ ነገር አለ። የሆነ ጠረጴዛ ላይ ግን እሷ ቤቱም ምንም ምንም ስትል ከርም ምን ብላ ይሄ ሁሉ እድሉ ገጥሞት ምን ብሎ ሁለቱን ቁጭ አድርገን አወዳድረን የሆነ ነገር እናርግ ብንል ጥሩ አይሆንብንም። ወደ አንድ level እስክንመጣ ድረስ at least advance ለሴቷ የሆነ ነገር እናድርግ ከሚል ነው። ይሄ ስህተቱ ምንድን ነው?
Okay፣ እሱን ወደ እሱ ልመጣልህ እኮ ነው። አሁን የባህላዊ ጫና አለብን እኛ ሴቶች በጣም ተጨቁነን የመጣንን ሲወርድ ሲዋረድ ነው። እንዲያውም እኔ ምን እላለሁኝ፣ አሁን አንዱ ብሔር ከአንዱ ብሔር ተጽዕኖ አለበት፣ አንዱ ጨቋኝ ነው፣ አንዱ ተጨቋኝ ነው ብለን just politically የሚያወሩ ሰዎች አሉ። ሀሳቡ ትክክል ነው ትክክል አይደለም የሚለው ሌላ ጉዳይ ይሁንና እንደ ሴቶች ግን ኢትዮጵያ ውስጥ ጫና የተደረገበት የለም ማለት ይቻላል። ሴት ላይ ከፍተኛ የሆነ ተጽዕኖ ነበረባትኝ። ይሄ ተጽዕኖ ግን ከሴቶች ሊለይ ወይም ሊለቅ የሚችለው በ affirmative action ነው ብዬ አላምንም። You see, affirmative action ኑ ምናልባትም ነው ምለው እኔ ገዢው መንግስት ሴቶችን እንደ መጠቀሚያ የሚጠቀምበት ሁኔታ ይኖራልኝ። ለምሳሌ እኛ ሀገር ውስጥ እኮ እንዳልኩ ሴቶችን ወደ ፖለቲካው ማምጣት አለብን ከሚል እሳቤ የተነሳ አንዳንድ ሴቶች በመንግስት ደረጃ፣ በሚኒስትር ደረጃ፣ በተለያዩ መንገዶች የሚሾሙ አሉ። በተለይ በዚህ በቅርብ ጊዜያቶች ግን የሚጠበቅባቸውን ስራ ሲሰሩ አናያቸውም። ሀሳብ ከመቀበል ይልቅ ሀሳብ አፍልቀው መሞገትና ለሴቶች የሚሆን ሀሳብ ከማምጣት ይልቅ እንደ መጠቀሚያ የሚጠቀሙባቸው በጣም ብዙ ሴቶች እንዳሉ አስባለሁ። ለዚህ መገለጫ ምንድን ነው? ከ affirmative action የመጣው ሂደት ያችን ሴት ካላት አቅም ካላት እውቀት አንጻር አይደለም select አድርገው ቦታው ላይ የሚያስቀምጧቸው። ስለዚህ መንግስት እነዚህን ሴቶች ከ affirmative action እና ሴቶችን ወደ ፖለቲካው እናምጣ ከሚል እሳቤ ለራሱ እንደ መጠቀሚያ ይጠቀምባቸዋል ብዬ አስባለሁ። ስለዚህ የሴቶችን economically፣ politically ም socially ም ጭቆናዎች ለመፍታት ራሱን የቻለ revolution ሴቶች ላይ መስራት ያስፈልጋል ብዬ አስባለሁ። ይሄን revolution ለመስራት የራሱ የሆነ ጥናት ያስፈልገዋል። ለምሳሌ ስዊድንን ማየት ይቻላል፣ ጃፓንን ማየት፣ ህንድን ማየት ይቻላል። የሴቶች revolution የመጣው ወይም የሴቶች እኩል ናቸው በሚል ደረጃና በመንግስት ተሳትፎ እኩል በየመስሪያ ቤቱ የሚሰሩትኝ ይሄ አሁን በእኛው የሴት ሚኒስቴር የሴት አደራጅ በሚለው ሳይሆን ራሱን የቻለ revolution ወይም አብዮት ተሰርቶ አሁን ሴቶች ማናቸውም ሴቶች just በማንኛውም ቦታ እኩል ተሳትፈው የራሳቸውን እውቀት የራሳቸውን ልምድ ለሀገሪቱም ለዜጎቹም የሚሰሩበት ሁኔታ አለ። ስለዚህ እኛ ሀገር ውስጥ ወደዛ መምጣት መቻል አለበት ነው። ወደዛ ለማምጣት ደግሞ ሴቶች እንችላለን የሚለውን ነገር አእምሯቸው ውስጥ መገንባት መቻል አለባቸው። እኔ ይሄን ስራ፣ ወንዶች የሚሰሩትን ስራ እኔ መስራት መቻል አለብኝ የሚለውን develop ማድረግ መገንባት አለባቸው በአእምሯቸው። ይህ ካልሆነ ግን ምናልባት ለምሳሌ ልንገር፣ የሴቶች ሚኒስትር የሚባል አለ አይደለም? በኢትዮጵያ ደረጃ የእውነት ለዚህ ዓላማ ከሆነ ያ መስሪያ ቤት የቆመው፣ ብርቱካን ጋር ተገናኝቼ ለማውራት እድሉ ገጥሞኝ አውርቻት አውቃለሁ። ሪዮት ጋር በአካል ባንገናኝም በስልክ አውርተን እናውቃለን። የሴቶች ተሳትፎ በጣም ስለሚያሳስበኝ እኔ እና እስር ቤት እንግዲህ በእስር ቤት ውስጥ በተለይ በወያኔ በጣም ብዙ ግፎች እንዳሉ፣ ሴትነትን የሚፈታተኑ በጣም ብዙ ግፎች እንዳሉ ማናችንም እናውቃለን። እንደዚህ አይነት ግፎች በሴት ፖለቲከኛ እስረኞች ሲደርስ ግን ከእስር ይፈቱ በሚል ሳይሆን የሰብአዊ አያያዛቸው እንዴት ነው ብሎ መጥቶ የጠየቀ የሴት ሚኒስትርም የሴት ኃላፊም እኮ አይተናናቅም። በእኔ ብቻ እንዳይሆን ብዬ ሌሎችንም ከኔ በፊት የነበሩ ቀደምት የሴት ፖለቲከኞችም ለመጠየቅ ሞክሬያለሁና ይሄ እድል አልገጠማቸውም። So እኔ እዚህ ላይ ምንድነው ከ generalized በሆነ መንገድ መግለጽ የምፈልገው፣ የእውነት የሴቶችን ችግር ለመፍታት የተጠቀምንበት መዋቅር ሳይሆን ምናልባት የፖለቲካ መሳሪያ ሆኖ የተጠቀምንበት ሁኔታ አለ። ስለዚህ ሴቶች ራሳቸውን የለውጥ ተውኔት አድርገው እንችላለን፣ ይህን መስራት እንችላለን በሚለው ደረጃ ቢሳተፉ ኢትዮጵያን ግማሽ በላይ ነው እንግዲህ ሴቶች በቁጥር ያለ ነውና ከገጠማት የኢኮኖሚ ችግርም የፖለቲካ ችግርም የመፍትሄው አካል መሆን አለባቸው ብዬ አስባለሁ። እንደገና ሴቶች በኢትዮጵያ ፖለቲካ መሳተፍ በእኛ አይደለም የተጀመረው፣ ቀደምት ናት የኢትዮጵያ። እቴጌ ጣይቱን መውሰድ እንችላለን። ከዚህ በፊትም ኢትዮጵያ እኮ በሴት ሚኒስትር በሴት መሪ ተመርታ ታውቃለች ኢትዮጵያና እቴጌ ጣይቱም ከ56 ዓመታቸው ነበሩ ጣሊያን ፋሽስት ኢትዮጵያ ሊወር በመጣበት ሰዓት እንዴ በሀገሬ ከመጣም አልደራደርም ያለችውና እችላለሁ የሚለውን ነገር ሴቶች develop ማድረግ መቻል አለባቸው። ሁለተኛው አሁን ያልኩ መከራከር ያለባቸው ሴቶች affirmative action ኑ በምን መንገድ ነው የሚፈጸመው፣ የአፈጻጸም ችግር እንኳን አለ ከተባለም ያን ችግር እንዴት ነው የምናስተካክለው የሚለውን ራሳቸው መሞገት መጠየቅ የሚችሉ ሴቶች መሆን አለባቸው እንጂ መንግስት ራሱ ይህን ነገር ራሱ የመፍትሄው አካል ይሆናል በሚል መቆም የለባቸው የሚለውን የራሴን የግል አስተያየት መስጠት እፈልጋለሁ።
መከራከሪያ ሀሳብ ነው። በዚህ ነገር ላይ ልክ ያንቺ ያልሽውን የሚደግፉ ሀሳቦች አሉ። ያው ቅድም ካልኩሽ ምክንያቶች ደግሞ በመነሳት የ affirmative action ወደ አንድ ደረጃ ወደ እኩልነቱ፣ አመቺነቱ፣ ሁሉም ነገር በእኩል ደረጃ ያን ስናስኬድ የምናስቀረው ነው የሚል ሌላ መከራከሪያ ሀሳብ አለ። እንዶ ከዚህ ከሴትነት ጋር ተያይዞ በተለይ አሁን ላይ በስልጣን ላይ ያለው መንግስት ወይ ዶክተር አብይ የሚመሩት መንግስት እሳቸውም ጨምሮ ወደ አደባባይ ሲወጡ በተለይ የመጀመሪያ ባህለ ሲመታቸውን በፓርላማ ንግግር በማድረግ እንግዲህ ብዙዎቹን አስደንቀዋሉ። ቆንጆ ቆንጆ ንግግር አድርጓሉ። በንግግር ደረጃ አይታሙም። በተለይ የዛለት ባደረጉት ንግግርና አንደኛው በተለይ ከሴትነት ከእናትነት ጋር ተያይዞ ያሉት ነገር መቼም የሚረሳም አይደለም እና ያንን አሉ። ያን ከተናገሩ በኋላ ደግሞ እስከ ዛሬም ታይቶ በማይታወቅ መልኩ እንግዲህ እንገመግመዋለን እናየዋለን በምን angle እያየሽው እንደሆነ አንቺና ሴት ሚኒስትሮችና ሴት ኃላፊዎች በጣም በርከት ባለ መልኩ የስልጣን ኃላፊነትን እንዲያገኙ በዶክተር አብይ መንግስትና በእሳቸው አስተዳደር ያ እድል ተገኝቷል። እና ይሄ ነገር በበጎ እንየው ወይስ እንዴት ነው? አንቺ እንዴት ትረጂዋለሽ ይሄንን ነገር?
የእሳቸው ንግግር አጋጣሚ እኔ እሳቸው ፓርላማ ላይ ሲናገሩ ቁጭ ብዬ አዳምጫቸዋለሁ። ንግግራቸው በጣም ደስ የሚል ንግግር ነው የተናገሩትኝ። ሴቶች እናቶች እንደሚጸልይላቸው፣ የእናቶች ጸሎት እንደማይለያቸው፣ ሕጻናት እንደሚወዱት እና ለሴቶች ትኩረት ባለው መንገድ ሊሰራ እንደሚችል አበክሮ ተናግሯል። ከዚህ ንግግር ላይ በተግባር ያየሁትን ነገር ልናገር። ልጆች ወላጆች አሏቸው አይደለም? እናትም አባትም አሉ፣ ወላጅ ተብለው ይጠራሉ እነሱ። እና ልጆችን ስታሳድግ የማይፈጸም ነገር ለልጆች እየነገርክ ወይም የማታደርገውን ነገር ለልጆች መናገር የለብህም። ግን ደግሞ ከአንዴም ሁለቴም ልታደርግላቸው የማትችለውን ነገር እየተናገርክ ካሳደግካቸው ውሸት እየተማሩ ነው የሚመጡት እነዚህ ሰዎች ልጆች። ከሆነ ጊዜ በኋላ ግን እንዴ አባቱ ወይም እናቱን አለመታዘዝ ሊመጣ ይችላል።
ምክንያቱም የምትናገረው ሁልጊዜ የማይፈጸሙ ሊሆኑ የማይችሉ ነገሮች ስለሆነ የምታስተምራቸው ከሆነ ጊዜ በኋላ ምናልባትም ሊያመጹብህ ይችላሉ። ስለዚህ ውሸት ለልጆች እያስተማሩ ማሳደግ ቤተሰብንም ይረብሻሉ፣ እነሱም ለቁም ነገር የሚደርሱበት ሁኔታ አይኖርም። ዶክተር አብይ በፓርላማ ከተናገሩት ንግግር ውስጥ በጣም ብዙ ወርቃማ ንግግሮችን ተናግረዋል። ብዙዎቹ ግን ውሸት ሆነው አግኝቻቸዋለሁ። ይሄ ውሸት ምናልባትም ህዝቡን ማማለል በሚቻልበት ደረጃ ያን ውሸት ተጠቅመውበታል።
እንዴት?
እንዴት? መልካም ነገር። በፓርላማው ሲናገሩ ለእናቶች ያላቸውን ፍቅር አጥብቀው ተናግረዋል። ኢትዮጵያዊ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ብለውም ተናግረዋል። ይሄ በጣም golden speech ነው፣ ንግግር ነው። በተግባር ግን ያን ሆኖ አላየኋቸውም። እኔ ለምሳሌ እናቶችን አጥብቀው እንደሚወዱ ተናግረዋል አይደለም? በተግባር ግን እኔ እናት ነኝ። ለምሳሌ በእሳቸው ንግግር ልክ አይደለም የተመዘንኩት። እኔ ያለምንም ወንጀል ከህፃን ልጄ ለይተው እስር ቤት አስገብተውኛል። ይሄ ታዲያ ከንግግራቸው ጋር ተቃራኒ ሆኖ መገለጽ ይቻላል። ሌላው እናቶች እርጉዝ እናት እኮ በእሳቸው ዘመን ተቀዳ ህፃኗ እኮ ወጥቷል እኮ ከጊዜው በፊት። ይሄ ከንግግራቸው ጋር ተቃራኒ የሚሆንበት ሁኔታ የለም ወይ? እናት ከልጇ ሬሳ ላይ እንድትቀመጥ አልተገደደችም ወይ? ይሄ ሁሉ ከንግግራቸው ምንድነው በውሸት ወይም በንግግር በማማለል የራሳቸውን የፖለቲካ ትርፍ በመጠቀም ለተወሰነ ጊዜ መርተዋል ኢትዮጵያን። ወደፊት ግን ቅድም እንዳልኩ ልጆች ከወላጆቻቸው ሲዋሹባቸው ሲዋሹባቸው በስተመጨረሻ እንደማይታዘዙት ሁሉ ምናልባትም የእሳቸው ንግግር ወደፊት ወደ ምን ሊያመራ እንደሚችል አብረን የምናየው ይሆናል ብዬ አስባለሁኝ። ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ብለው የተናገሩት speech ሲመዘን ከባድ ሁኔታ አለው፣ ትርጉም አለው። ግን ይሄ ንግግራቸው በተግባር ኢትዮጵያዊነታቸውን ሲያሳዩ አላየንም ለምሳሌ። ስለዚህ የእሳቸውን ይሄን አሁን ይሄን ንግግር በምሳሌ ብነግርህ በተለያዩ ክፍለ ሀገራት እየሄዱ ንግግር አድርገዋል ዶክተር አብይ። ንግግር ሲያደርጉ ለምሳሌ ኦሮሚያ ክልል ላይ ሄደው የኦሮሞ ሕዝብ ዝሆን ነው ብለዋል። የአማራው ሕዝብ ምን ሊሆን ይችላል? የአፋሩ ምን ሊሆን ይችላል? የሌላው ጋምቤላው ምንድን ነው የሚሆኑት? ይሄ ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ የሚለውን ይገልጸዋል ወይ? ሌላ ምሳሌ ልንገር። ይሄ ንግግር የመጣው by the way ብልጽግና ኦህዴድ የህወሓት ልጅ መሆኑን ለማሳየት ነው። አቶ መለስ እኮ ከትግራይ መወለዱን እንደ ወርቅ ወርቅ ከሆኑ ከእናንተ መወለዴ ለኔ ኩራት ነው ብለው ያውቃሉ። እሳቸው የተናገሩት ነው እኮ አሁን ዶክተር አብይም ዝሆን ነው ብለው የተናገሩት። ስለዚህ በንግግራቸው የኢትዮጵያን ሕዝብ ለማማለል የሞከሩበት ሁኔታ አለ። በተግባር ግን ሲተገበሩ አላየንም። እና ምን ለማለት ፈልጌ ነው፣ በንግግራቸው ያልተደመመ ያልተደሰተ የለም። በተለይ ደግሞ ኢትዮጵያ የሚለው ስሙ ጠፍቶ የኖረ ለ30 ዓመት እና ከዛ በላይ ጠፍቶ ስለነበረ እነሱ ይሄን ኢትዮጵያ ማለታቸው ኢትዮጵያ ሕዝብ ደግሞ ኢትዮጵያዊነቱን ስለሚወድ ተጠቅመውበታል። በተግባር ግን የለም። እና
ግን እሱ ነገር ምን መሰለሽ፣ እንደው በሌላ ጎኑ ብናየው እሳቸው እንደ አንድ ግለሰብ እንደ አንድ ጠቅላይ ሚኒስትር ያው በሕግ የተሰጣቸው ስልጣንና ኃላፊነት ሆኖ እንዲሁ የልባቸው መሻት እንደ አንድ የሀገሩ ሰው እንደ አንድ አይተን እንደሆነ ብንረዳቸውና ከሴትነት ጋር አያይዘው የተናገሩት ነገር እንዳልሽው ንግግሮቸው ላይ ማንም ቅራኔ የለውም። አንቺም እያልሽ ነው፣ በጣም ወርቃማ ንግግር ነው ብለሽናል። ከተግባርም አንጻር ያየነው እንደሆነ አሁን ለምሳሌ የሩቅ ሳንሄድ ማለት ነው እንግዲህ አንቺም ዋጋ ስለከፈልሽበት ጊዜ አንስተን ብንነጋገር በህወሓት መራሹ አገዛዝ ስርዓት ጊዜ ከታየው በላይ ሴቶችን ቅድም እምልሽ የነበረው ወደ ኃላፊነትና ወደ ስልጣን ወደ ከፍተኛ ስልጣን የማምጣት ስራን ሰሩ በእሳቸው ተነሳሽነት ብለን ብንወስድ፣ እንደገና ደግሞ ስትዩ የነበረውን ነገር ስሪቱ፣ የፖለቲካ ስሪቱ ጥሎብን ያለፈው ነገር አለ። ያው የስርዓቱ ቁንጮ ቅድም ስትጠሪው ነበረ፣ አቶ መለስ ዜናዊ፣ የእሳቸውም አገዛዝ ስርዓት ይሄ ለእንደዚህ ለብሔር ለመከፋፈል፣ ኢትዮጵያን የሚለውን ነገር ለማሳጣት፣ ለአሁን ላለንበት ምስቅልቅል የዛ extension ከዛ ቀጥሎ የመጣ ነገር ነው። አሁን ላይ ዱብ ያለ ነገር አይደለም። ከዚህ ውስብስብ ነገር አንጻር የሆነ ምናልባት በአንቺ ወይ በእኔ እድሜ ሊሆን ይችላል፣ ትንሽ ከኔና አንቺ ዝቅ ያለ አማራ አካባቢ ለተወለደ አገሩ አማራ አድርጎም ያስባል። ኦሮሚያ ለተወለደ አገሩ ኦሮሞ፣ ኢትዮጵያ የምትባል የሌለው ብሎም ያስባል። እንዲህ ብሎ ላለው እድሜው እስከ 30 ዓመት ለደረሰ ጎልማሳ ወንድም በይ ሴት እንዲህ ብለሽ ይህ የሚባለውን ኢትዮጵያ ያላመጣሽ እንደሆነ እንደው ብትንትኑ ሳይወጣብኝም ብሎ በቀናነት አስቦት ከሆነ እዛ እንዳልሽው ኦሮሚያ ሲሄዱ ዝሆን፣ እዛ የሆነ ቦታ ሲሄዱ አቦ ሸማኔ ምናምን እያሉ እና ይህንን ነገር የሆነ ሀገር ለማቅናት ሀገር ለማቆም ብለው አስቦት ከሆነስ ብለን ብናስብ ስህተት ይሆንብናል?
አይ፣ እኔ ይህን አገር ለማቅናት የተጠቀምበት ንግግር ነው ብዬ አላስብም። ምናልባትም ለመከፋፈል የተጠቀመበት ነው ብዬ ነው የማስበው። ለምን መሰለህ? ለምሳሌ እኔ ሁለት ልጆች አሉኝ። የመጀመሪያውን ልጄ አንተ በጣም ጀግና ነህ፣ ለአንተ የማላደርገው ነገር የለም ብለው፣ ትንሿ ልጄን ደግሞ ለሱ የሰጠሁትን ትኩረት ለትንሿ ልጄ ካልሰጠው ምናልባትም ትልቁ ልጄ ትንሿ ልጄ ላይ ጫና እንደሚያደርግ አምናለሁ። ለምን? እኔ የሰጠሁት ደረጃ አለ፣ ለሱ ጥሩ እይታ፣ ጥሩ ምልከታ አለ። ለትንሿ ልጄ ግን ጥሩ ምልከታ አልሰጠኋትም። ስለዚህ ያ ትልቁ ልጄ የኔን የሰጠሁትን ገጽታ ተመልክቶ ጫና እንደሚያደርግባት ምንም ልዩነት የለም። ስለዚህ አብሮ ከመጠቀም፣ አብሮ ከማደግ ይልቅ እሱ ለትንሽ ልጄ ጫና ያደርግባታል። ስለዚህ አሁን አንተ ዝሆን ነህ፣ ሌላኛው ደግሞ ቀበሮ ነው የሚለው ምናልባት ለመከፋፈል የተጠቀመበት ነው እንጂ የኢትዮጵያ አንድነትን የሚቀጥል ወይም ሊያስቀጥል የተጠቀመበት ንግግር ነው ብዬ አላስበውም። ሌላው ግን ከዚህ ከሴቶች ጋር ያልከው፣ አዎ፣ ኢትዮጵያ ውስጥ አሁን ዶክተር አብይ በመጣበት ፓርላማ ላይ በጣም ብዙ ሴቶችን እያየን ነው። ጥሩ ነው። በቁጥር በኮታ ደረጃ ጥሩ ነው። ቅድም affirmative action ኑን በትክክል ልንፈጽምበት ስለማንችል እኛ ኢትዮጵያውያኖች ያፈጻጸም የተለያዩ ችግሮች ስላሉበት አላምንበትም። እኛ ሴቶች ግን I can እዚህ ደረጃ እንደርሳለን የሚለውን ማጎልበት አለብን ያልኩበት አንዱ ምክንያት እዚህ ጋር ላብራራው። ሴቶችን ቅድም እንዳልኩ ይህን affirmative action ኑን በመጠቀም የፖለቲካ መሳሪያ ከማድረግ ውጭ ለሕዝብና ለሴቶች የሚሞግቱ ሴቶችን ወደ ወንበሩ ወይም ወደ ኃላፊነቱ ለማምጣት የተቻለበት ሁኔታ የለም። ዶክተር አብይን በሚኒስትር ደረጃ የተቀመጠች ሴት ስትሞግት አላየውም። ለምሳሌ የፍትህ ስርዓቱን እኮ ሴት ናት የምትመራው፣ በወይዘሪት ወይዘሮ መዓዛ አሸናፊ። ግን ስለ ፍትህ ስርዓት አሁን እሳቸው ባለፈው ሲናገሩ ስሰማ ስለ ፍትህ ስርዓት የምናወራበት አንድ ነገር የለም ብለዋል ዶክተር አብይ ራሳቸው። የሾሟቸው ግን ወይዘሮ መዓዛ አሸናፊን የሾሟቸው እኮ እሳቸው ናቸው፣ ጠቅላይ ሚኒስትሩ እኮ ነው። በዚህ ንግግር ላይ እሷ አብራ ቁጭ ብላለች እኮ። ይህን ግን ስለ ፍትህ ስርዓቱ ልናወራ የምንችልበት ደረጃ ላይ አልደረስንም፣ መስራት አለብን ብላ መጠየቅ የነበረባት እኮ ወይዘሮ መዓዛ አሸናፊ ናት። ስለዚህ ሴቶችን፣ አቅም ያላቸው መስራት የሚችሉ ሴቶችን ሳይሆን የተጠቀመበት የፖለቲካ መጠቀሚያ እንዲሆን የተጠቀመባቸው ሴቶች እንዳሉ መናገር ይቻላል። ሌላው ዩኒቨርሲቲ ትምህርት ቤት ሂደው እኮ ታፍነው የቀሩ ሴቶች እንዳሉ ታውቃለህ። ስለ እነሱ ሴቶች የትኛዋ ሴት ናት ወጥታ ስትሞግት ያየሃል? ማን ነው? እኔ አልሰማሁም። ተሳስቼ ከሆነ ይቅርታ ይደረግልኝ። ጠፍተው እኮ እስከ ዛሬ ድረስ ጠፍተው የቀሩ ሴቶች አሉ እኮ። የሴቷ ሚኒስትር ኃላፊ ናት ስትሞግት ያየዋል። ሴት ፕሬዝዳንቷ ናት ስትሞግት ያየዋል። ማን ናት? ስለዚህ ላይ ጥንቃቄ ማድረግ አለብን ብዬ የማስበው በኮታ ብቻ ሊጠቀሙብን አይገባም። እኛን ሴቶች መስራት የሚችሉ ሴቶች ነው መሞገት የሚችሉ ሴቶችን። ሴቶች በፖለቲካው ተጎድታለች ከመጣው አዙሪት አንጻር፣ ሴቶች በኢኮኖሚ ተጎድታለች እንዴት የሚለውንን መሞገት የሚችሉ ሴቶችን ማምጣት ከቻለ well ጥሩ ነው የሚል ሀሳብ አለኝ። ዝም ብለን ግን ለኮታ መጠቀሚያ ልንሆን አይገባም። እኛ ሴቶች እንችላለን የሚለውን ራሳችን develop ማድረግ አለብን ነው የሚለውን ለማስተላለፍ ነው እንጂ ዶክተር አብይማ በቁጥር ደረጃ በጣም ብዙ ሴቶች እንዳመጣ ማናችንም እናውቃለን።
ጥሩ እሱ አመሰግናለሁ። እንግዲህ ሀሳቡ ያው ተመልካቾቻችንን በብዙ ዘንድ የሚነገር ነገር ነው፣ እንዲነጋገሩበት፣ እንዲወያዩበት ከሴትነትም ከፖለቲካውም አንጻር እንደው ከሀገራችንም ጭምር ያው ፕሮግራሙ ስለ ኢትዮጵያም ስለ ሀገር እንደመሆኑ መጠን የሀገሩ ባለቤት ሁላችንም እንደመሆናችን እንድንነጋገርበትና የተሻለ መፍትሄ ሀሳብ እንዲመጣ ነው እና በአንድ የሚያበቃ ነገር አይደለም። ያነሳነው ሀሳብ ጽንፍና ጽንፍ ተይዞ በጣም ለክርክር የሚዳረግ ነገር ነው እና ሰውም እንዲወያይበትም ጭምር ነው። ከዚህም በኋላም እንግዲህ እንዲህ ጊዜዎችሽን እየተሻማን እንደዚህ በሴቶች ጉዳይ ላይ ባሉ አጠቃላይ ሁኔታ ውይይቶችን እናደርጋለን እና በዚሁ እንትን ይብቃንና እንደው አይተነዋል አጠቃላይ ሁኔታ ያው መደምደሚያሽ የራስሽን እንትን ትይዋለሽ። ያው እስር አለ፣ ፖለቲካ እንቅስቃሴ አለ፣ ሴትነት አለ። ይሄንን ነገር ከዶክተር አብይ ከእናትነት ከሴትነት ጋር ካሳዩት ልበሱስነትና እጅግ የማረከ ንግግራቸው እንዲሁም መሬት ላይ ከተግባር አንጻር ስንመዝነው ባንቺ ባጭሩ ማለት ነው ምንድን ነው የሚለውን ነገር መውጫሽን ታደርጊልኝና ወደ ሁለተኛው ርዕሰ ጉዳያችን እንሄዳለን።
ባጭሩ ቅድም እንዳልከው ለመማሪያ ነው የምንጠቀምበት እንጂ አንዱ ተቺ አንዱ ደግሞ አዎ ቅዱስ ሆኖን አይደለም። የተቻለውን ነገር ለማምጣትና ወደፊት ደግሞ የምትቀጥል ሀገር ስላለችን ለዛች ሀገር just መልካሙን ነገር ለማምጣት እንደ ዜጋ ማለት ያለብንን ነገር ለማለት የታሰበ ነው። ምናልባት ዶክተር አብይ ቅድም እንዳልኩ ንግግራቸው ወርቃማ ነው። በተግባር ግን ለሴቶችም አጠቃላይ ለሀገርም የተናገሩትን ነገር ወደ መሬት አውርደው ቢሰሩት እችን ወርቅ የሆነችውን ሀገር የምናስቀጥልበት ሁኔታ ይኖራል ነው። ከዛ ውጭ ግን ይሄ just በሴራም በተለያዩ መንገድ ለኢትዮጵያና ለሀገር የሚሰሩ ዜጎችን እያገለሉ ወደ እስር ቤት መወርወር በዚህ አጋጣሚ ቢያቆሙ ደስ ይለኛል። ምናልባት ምን አሉ ከነሱ ምን እንውሰድ የሚለውን ሀሳብ ቢጠቀሙበት መልካም ነው የሚል ጥቅል ነገር ነው ያለኝ። እናቶች ደግሞ ለሰላም ቅርብ ናቸው፣ ታማኝ ናቸው። ሴቶች በአጠቃላይ በፖለቲካውም በስራም ሲገቡ በጣም ታማኝ ናቸው፣ ለሰላም ቅርብ ናቸው። እነሱን እንደዚህ አይነት ሙግት የሚያነሱ ሴቶችን ማበረታታት የተሻለ ይሆናል እንጂ እነሱን አሁንም ደጋግሞ ለመስበር just ከማሰብ ቢያቆሙ መልካም ነው ብዬ አስባለሁ። እሳቸው
አመሰግናለሁ። እንግዲህ እንዳልኩት ነው፣ ወደፊትም እንቀጥልበታለን። ሌሎችም ይኸው መድረኩ ክፍት ነው። በዚህ ጉዳይ ላይ ሀሳብ አለን የሚሉ በተለይ ያው በኃላፊነት በስልጣን ደረጃ ያሉ ሴቶችም ሊሆን ይችላሉ፣ በአንቂነት፣ በጋዜጠኝነት በተለያየ መልኩ ያለው መድረኩ ክፍት ነው። ከአንቺም ከሌሎችም ሰዎች ጋር በመሆን ይህ ሀሳብ በደንብ እንዲብላላና የተሻለው ነገር እንዲመጣ በእኔ በኩል ጥረት አደርጋለሁ። አስቀድሞ ለሰጠሽኝ አስተያየት እጅግ አድርጌ አመሰግናለሁ። እስከ ወደ ሁለተኛው ርዕሰ ጉዳያችንና ወደ ማጠቃለያ ሀሳባችን እንሄድ። እንግዲህ አሁን ይሄ ጦርነት አለ። የሰሜኑ ጦርነትን አስመልክቶ በሀገራችን የተከሰተውን ከአንድም ሁለት ጊዜ እስር ቤት ሆነሽ ጽሁፍ ጽፈሻል፣ አንብቤዋለሁ። ሌሎችም አንብቦት ሊሆን ይችል ይሆናል አላቅም። በጣም ጉዳዩ ያሳስብሽ ነበረ። ይሄ ጦርነቱን በተመለከተ ያው በጽሁፍ ያቀረብሻቸው ሀሳቦች አሉ። አንድም ሁለት ጊዜ ያው እንግዲህ አንቺም አለሽ ሐቁን ነው የምናገረው። እዚያ ሄጄ በጠየቅኩሽ ሰዓት ራሱ አስታውሳለሁ። ይሄ ጦርነት እንዴት ነው ምንድን ነው ትጠይቂያለሽ፣ ጉዳዩ በጣም አሳስቦሽ ማለት ነው። እና ይሄ ጦርነት እንግዲህ አጠቃላይ ሁኔታ ከዚህ ከሰሜኑ ጦርነት ጋር በተያያዘ ያለሽ እንግዲህ እስር ቤት ሆነሽ እኔና መሰል ሰዎች መተን የምንሰጥሽ አስተያየት ነበረ። ከምታገኙ መረጃ ተነስተሽ አንቺም ከጠቀመ ብለሽ ይሄ ሀሳብ መንግስት ጋርም የሚመለከተው አካል ጋር ከደረሰ ብለሽ የምታሰራጫቸው ጽሁፎችም ሀሳቦች ነበሩ። ወጣሽ አሁን 15 ቀን 20 ቀን ስንት ጊዜ ከስር ከወጣሽ ከዛም በኋላ በዚህ ጊዜ ውስጥ ደግሞ የተለየ ደግሞ አጋጣሚ ተከስቷል። ያው ከሚዲያ ጉዞ ጋር በተገናኘ እኔም አብሬያችሁ ነበርኩኝ። ለአስራ ምናምን ቀናት ያህል ከስር ወጣሽ በሶስት ነው በአራተኛው ቀን አጠቃላይ አማራ ክልል አካባቢ በዋነኝነት የጦር ግንባር የነበሩ አካባቢዎች ላይ አብረን ተንቀሳቅሰን ታዝበናል። ቀድሞ ከነበረሽ መረጃ ተጨማሪ መረጃ እንዳገኘሽበት ተስፋ አደርጋለሁ። ስለዚህ የሰሜኑ ጦርነት ጋር በተገናኘ እስኪ እንደ መግቢያ ሀሳብ የተወሰኑት ነገሮች እናንሳና ያው ስለ ሰሜኑ ጦርነት ስናነሳ በዚህ ጦርነት ውስጥ ያው ዋጋ እየከፈሉ ስላሉት አካላት ስብስቦች እናነሳለን። ከነዛ መካከል ፋኖን ነው የምናነሳው። ወደ እሱ እንመጣለን። እንደው ስለ ጦርነቱ ያለሽን ነገር አጠር አድርገሽ።
የሰሜኑ ጦርነት ያው አጠቃላይ የኢትዮጵያ ሰሜኑ ጦርነት የጀመረው እኛ እስር ቤት በነበርንበት ሰዓት ነው። እስር ቤት በነበርንበት ሰዓት ጦርነቱን ሰምተናል። በዛ ጦርነት ውስጥ እኔ በግሌ በጣም የድብልቅልቅ ያሉ ስሜቶች ይሰሙኝ ነበረ። እነዛን ስሜቶች ቅድም እንዳልከው አንተ በአንድም በሌላ መንገድ መጥተው የሚጎበኙን ሰዎች እጠይቃቸው ነበረ እና ለጦርነቱ መነሻ የሆኑ ምክንያቶችን ለመጠየቅ ሞክር ነበረ። መፍትሄውስ እንዴት ሊሆን ይችላል? የመፍትሄው አካልስ ማን ሊሆን ይችላል? ጦርነቱ መቼ ሊያልቅ ይችላል? የሚለው በጣም ውስብስብ የሆኑ ሀሳቦች ያሳስቡኝ ነበረ። እነዚህ ሀሳቦች ካሰብኩ በኋላ ግን just የራሴ የሆነ ነገር ምን ማድረግ አለብኝ የሚለው አብዝቶ ስሜቴን ይነካካኝ ስለነበረ ከጦርነቱ ጋር ተያይዞ አጠቃላይ ኢትዮጵያ ወደፊት ምን ልትሆን ትችላለች፣ ይህ ጦርነት እስከ መቼ ሊቆይ ይችላል የሚለውን በራሴ በአጫጭር ጽሁፎችም ይሁን በመጽሐፍ ደረጃ ጽፌ ያወጣሁበት ሁኔታ ነበረ። ዞሮ ዞሮ ግን የጦርነቱ መነሻ ነጥቦች ምን ሊሆኑ ይችላሉ የሚል የራሴ የሆነ መላምት ነበሩኝ እስር ቤት በነበርኩበት ሰዓት። ምናልባት ወያኔ ይዞት ከተነሳው ሀሳብ አንጻር የተነሳ ጦርነት ነው ብዬም አስብ ነበረ። ለምሳሌ ወያኔ እንደምናውቀው 27 ዓመት ኢትዮጵያን ለመግዛት ሞክሯልኝ። በዛን ጊዜ ግን የራሱ የሆነ ማኒፌስቶች ነበሩትኝ። ምናልባት ታላቋን ትግራይ የመገንባት ትልቅ ህልም ነበራቸው። ታላቋን ትግራይ ለመገንባት ደግሞ ምን ብናደርግ ይሻላል የሚል የራሳቸው የሆነ ሀሳብ ነበራቸው። ሁለተኛ ከጥንት ሲነሱ ጀምረው በጠላትነት የፈረጁት አንድ ማህበረሰብ ነበረ። ያን ማህበረሰብስ እንዴት ነው just አንገቱን ደፍተነው ልንቀር የምንችለው የሚል የራሱ የሆነ ሀሳብ ነበራቸው። ይህን ሀሳብ በነበራቸው የግዛት ጊዜያቶች ውስጥ በተለያዩ ክልሎች ግጭት ለመፍጠር የመከፋፈል ስራ ሲሰሩ ቆይተዋል። ለምሳሌ ወደ አማራው ክልል ብንሄድ የቅማንት ብለው የራሱ ያደራጁት አካል ነበረ፣ አገው እያሉ በቤኒሻንጉል፣ በአፋርም በተመሳሳይ እንደዚህ አይነት የፖለቲካ ሴራዎችን እየሰሩ የክልሉን የግጭት ማዕከል አድርገው ቆይተዋል። ይህን ያደረጉበት ምክንያት ታላቋን ትግራይ ለመገንባትና እነዚህን ለም የተባሉ ቦታዎችን ከተለያዩ ቦታዎች ወስደው በካርታቸው ለማካተት ሲጠቀሙበት የነበረ ሁኔታ ምናልባት ለጦርነቱ እንደ መንስኤ የወሰድኩበት ሁኔታ አለ። ምክንያቱም በዛኛው ሀሳባቸው ይህ ጉዳይ ሊሳካላቸው እንደማይችል ያውቃሉ። ስለዚህ የመጨረሻ እድላቸው ምን ማድረግ ያለባቸው ጦርነት መክፈት ነው በሚል የመጨረሻ ዕጣ ፋንታውን ጢስ ወጋኝ በሚል ሰበብ ወይም ከቤተ መንግስት እንግዲህ በኃይል ተገፍተን ወጥተናል በሚል ሰበብ ጦርነት ያወጁበት ሁኔታ እንዳለ እገምት ነበር። በዛን ጊዜ ግን ይህ ጦርነት በማን ሊቋጭ ይችላል የሚለውንም ሳስብ በኢትዮጵያውያን ሕዝብ ጦርነቱ የድል ባለቤት እንደምንሆን አስብ ነበረና በዛ አግባብ ሀሳቡ በጣም ይወጣ ይወርድብኝ ነበረ። ያን መሰረት አድርጌም በመጽሐፍ ደረጃ የጻፍኩበት ሁኔታ ነበር። ይድኔ
ጥሩ፣ እንግዲህ በዚህ በጦርነት ሂደት ውስጥ አሁን ጦርነቱ የአራት ኪሎና የመቀሌ ያሉ ሹማምንቶችን ብቻም ሳይሆን ህዝባዊ ቅርጽም ለማስያዝ በአንድም ይሁን በሌላ መንገድ የሆነ ነገር አለ። በተለይ በአንደኛው አካል በአማጽያኑ አካል በሚወሰዱ እርምጃዎች የሆነ የህዝብ ለህዝብ አይነት በሚመስል ነገር አንዱን ከአንዱ የማቃቃር አይነት ነገር አለ። በዛ መሀል ደግሞ አንቺም ሆንሽ ሌሎች በዚህ ጉዳይ ላይ ያገባናል የሚሉ ሰዎች በሚሰጡት አስተያየት፣ በምትጽፊው በምትናገሪው ህዝብን ከዚህ ከጦርነቱ ለመለየት ላይ የራሳችሁ ሚና ስትወጡ ነበረ። ያው መሪ ገዢ ያልፋል፣ መሪ ያልፋል፣ የፊት አውራሪው ያልፋል፣ ምን ምን ያልፋል፣ ሁሉም ህዝብ ሀገር የሚባል ነገር ይቀጥላልና የራሱን የሆነ ጥቁር ጠባሳ ጥሎ እንዲያልፍ በተለይ ይህ አማራ ከትግሬው፣ ትግሬው ካፋሩ ልክ እንዲህ አይነቱ ነገር ላይ እንዳይሆን የሚደረጉ እንቅስቃሴዎች ነገር አሉና በዚህ አጋጣሚ በዚህ ነገር ላይ አያይዘን የምትዩ ነገር ካለ እድሉን እሰጣለሁ። ቀጣይ ደግሞ ላነሳ የምፈልገው ምንድን ነው፣ በዚህ በጦርነት ሂደት ውስጥ ትልቁን እንግዲህ ይሄ የህይወት መስዋዕትነት እንግዲህ ገና ጦርነቱ ያው ጢስ ወጋኝ ስትይ ጥሩ ነገር ቅድም ተናግረሻል። ለዛ ምክንያቱ ሁሉ የሆነ መብረቃዊ ጥቃት ፈጸምን እስከ ማለት ድረስ የተደረሰው ያው በመከላከያ ሰራዊት ላይ ነው። ሀገርን ወገንን ለመጠበቅ ብዙ ነገር ያደረገ ነበር። እንዴት ሆነ ምን ሆነ ብዙ ተብሎለታል፣ ብዙ ተነግሮለታል። የመጀመሪያው ገፈት ቀማሹ መከላከያው ነበረ። ከዛም አሁንም ድረስ still ያው በጉዟችን በምን አይተነዋል ሂደቱን። መከላከያ ሰራዊት አስቀድሞም አሁንም እየከፈለው ነገር እኔ በበኩሌ አክብሮትም አለኝ። ተመሳሳይ ያንቺም እንደዛ ነው የሚሆነው የብዙ ኢትዮጵያኖችም ዘንድ ማለት ነው። በዛው ልክ ደግሞ ፋኖ የምንለው አደረጃጀት አለ። አንዳንድ ቦታ ላይ እንደውም መከላከያ ባልደረሰበትና መከላከያንን መከላከል ባልቻለበት ሁኔታ ሁሉ ውድ የሆነ ህይወት መስዋዕትነት ዋጋቸውን እየከፈሉ ያሉ ፋኖች አሉ።
ከዚሁ ጋር ተያይዞ መንግስት ወደ መጨረሻ አካባቢ እናንተም እስር ቤት ሆናችሁ የመጨረሻው ጦርነት ላይ ክተት አማራ በክልል ደረጃ ታወጀ፣ በመንግስት ደረጃ በቃ ያለህን ስንቅን ይዘህ ብቻ ግባ ግጠም ተባለ። በዛን ወቅት ላይ እንግዲህ በዋነኝነት ይሄ ስብስብ ነበር ያንን ነገር ሲያደርግ የነበረውና ጦርነቱ በምን ያህል ደረጃ ተቀለበሰ፣ በምን ያህል ደረጃ ተመለሰ፣ አፈጻጸሙ አሁንስ ድርድር የሚባል ሌላ ሌላ ነገር አለ፣ እሱን መጣበታል እና በዛ በክፉ ጊዜ አለው ብሎ ዋጋ የከፈለ ስብስብ አለ። አሁን ላይ ደግሞ የተለያየ ስያሜ እየተሰጠው በግልጽ ፋኖ ባይባልም መደበኛ የሆነ እንደዚህ የሆነ ትጥቁን ይፍታ፣ ይሄ አደረጃጀት ሚና መሰል ነገሮች አሉ። በዚህ ዙሪያ ላይ እስኪ አስተያየትሽን ስጪ።
የሰፋ ያለ አጀንዳ ነው ያነሳኸው። ከመጀመሪያው ልነሳ። ጦርነቱ በማንና በማን ነው የተደረገው ካል የትግራይ ህዝብ ከአማራ ህዝብ ጋር ጠብ እንዳለው እኔ አምናለሁኝ ከራሴ ጀምሬ። ግን ስልጣን ፈላጊዎች፣ ኢትዮጵያን የማይፈልጉ፣ ግን ደግሞ ከትግራይ እናቶች የተወለዱ ወያኔ ብሎ ራሱን በስብስብ የሚጠራው ኃይል አማራ ላይ ማወራርደው ሂሳብ አለኝ በሚል ጦር ዘምቷልኝ፣ እልቂትም ተከስቷል በዚህ ጉዳይ። ስለዚህ አማራና የአማራ እንደ ህዝብ ሲጀመር ከመሪ ይወጣል ብዬም አላስብም። እኔ እንደ ህዝብ ጠብ የለብንም። ግን ጦርነቱን ያወጁት የወያኔ አካል ግን የኢትዮጵያ ጠላት ነው፣ የአማራም ጠላት ነው። ወደፊት መጥፋት ባለባቸው ልክ መጥፋት እንዳለባቸው የግሌ እምነት አለኝ። የትግራይ ህዝብ ግን ከወዳጅ የአማራ ህዝብ ጋር ጸብ እንደሌለባቸው ህዝቡም ይህን ነገር ሀሳብ እንዳለው ማናችንም የምናውቀው ሁኔታ ነው ያለውና ጦርነቱ የህዝብ ነው ብሎ ማለት ትክክል አይደለም። ምናልባት ወያኔዎች የህዝብ ነው ብለው ህዝባዊ ጦር አሰልፈው ሊሆን ይችላልኝ። ግን በመሰረታዊ ጉዳይ ግን የህዝብ አለመሆኑን መረዳት የሚቻልበት ሁኔታ አለ ብዬ የግሌን አስተያየት መስጠት እችላለሁ። ይህ ጦርነት በተከሰተበት ጊዜ ግን እንዳልከው የሀገር መከላከያ ነው መጀመሪያ የመቱትኝ። የሀገር መከላከያ መቱ ማለት ኢትዮጵያን መቱ ማለት ነው። ሌላ ምንም የለውም። መከላከያ ኢትዮጵያን ስለሚገልጽ ይህ ደግሞ ኢትዮጵያን የሚወዱ አለመሆናቸውን ትልቅ ማሳያ ነው ብዬ አስባለሁኝ። ድፍረታቸው፣ ንቀታቸውን የሚያሳይም ነገር ነው ወይም ተግባር ነው ብዬ ማለት እፈልጋለሁኝ። እና በዚህ ጦርነት ጊዜ የሀገር መከላከያው እንዳለ ሆኖ ግን መንግስት ፋኖን ጦርነቱ በተከሰተባቸው ክልሎች ብቻ ሳይሆን አጠቃላይ የኢትዮጵያን የጸጥታ ኃይሎችን ጥሪ ያደረገበት ሁኔታ አለ። በአፋርም በአማራ ክልልም ጦሩን ኢትዮጵያ ማሸነፍ ስላለባት ዘምቶ ያን ጦር ከኢትዮጵያ የተመለሰበት ሁኔታ አለ። ይህን ላደረጉ ኃይሎች በሙሉ እኔ በጣም ትልቅ የሆነ ክብር አለኝ። ኢትዮጵያን ነው ያስቀጠሉ፣ የአባቶቻችን ታሪክ ነው የደገሙትና ለነዚህ ትልቅ የሆነ ክብር አለኝ። ከዛ ውጭ ግን አሁን ዝመት ተብሎ ሲቀሰቀስ ከተቀሰቀሱት አንዱ ፋኖ ነው። ፋኖ ዝመት በተባለበት ጊዜ መንግስት ትጥቅ አስታጥቆት አይደለም የዘመተው፣ በባዶ እጁ ዘምቶ ምናልባትም መሳሪያ ነጥቆ ኢትዮጵያን ጠብቋልኝ። አማራ ላይ የመጣውን የህልውና ትግልም ያስጠበቀበት ሁኔታ አለ። ስለዚህ ፋኖ ለኢትዮጵያ አደጋ ውስጥ ገብታ በነበረችበት ሰዓት የከፈለው መስዋዕትነት ከሌሎች የጸጥታ አካላት ከመከላከያ ከልዩ ኃይል ጋር ሆኖ የከፈለው መስዋዕትነት በቀላሉ የሚወሳ በቀላሉ የሚነገር ሳይሆን ትልቅ የሆነ አስተዋጽኦ እንዳደረጉ ማናችንም ልናውቅም ልንረዳም ይገባል ብዬ አስባለሁኝ። እና በጉዟችን ጊዜም የተመለከትነው ይሄ ነው። ፋኖ ለኢትዮጵያ መቀጠል ከፍተኛ የሆነ አስተዋጽኦ እንዳደረገ ያየንበት ሁኔታ አለ። እና አሁን ግን መንግስት ፋኖን በምን አይነት እንዳየው ወይም እንዴት እንደተመለከተው ባላቅም ፋኖ ኢ መደበኛ አደረጃጀት ነው የሚል ስም ሰጥቶት ፋኖን ለመከፋፈል የሚሰራበትን ሁኔታ እያየን ነው። ሁላችንም የምናየው ሀቅ ነው። ግን አንድ ነገር ማለት እፈልጋለሁ እኔ ምን ማለት ነው ፋኖ? ፋኖ ኢመደበኛ ነው የተባለው ለምንድን ነው? ፋኖ ማለት የኢትዮጵያ እሴት ነው። ትናንትና የተወለደ አይደለም። ይሄ ኢትዮጵያውያኖች የገነቡት እሴት ነው። የአማራ እሴት ነው ፋኖ። ይህን እሴት እናጠፋለን ብሎ ኢመደበኛ ነው የሚል ስም ሰጥቶ መንቀሳቀሱ ምናልባትም ኢትዮጵያን ካለመውደድ የመጣ ወይም የኢትዮጵያን እሴት በማፍረስ፣ የኢትዮጵያን ባህል በማፍረስ ኢትዮጵያን ለማፍረስ ያሰቡ ሰዎች የሰጡት ስም ነው ብዬ አስባለሁ እንጂ ፋኖ የታሪክን ማስቀጠል ነው፣ የአባቶቻችን ታሪክ ማስቀጠል ነው። ፋኖ አይዘርፍም። ፋኖ ሀገር ጠባቂ ነው። ፋኖ ሀገር በጠላት ስትወረር ለምን ይወረራል ብሎ ህይወቱን ራሱን ክዶ ማለት ነው፣ ራሱን ክዶ ለሀገር ቅድሚያ ሰጥቶ ስለ ሀገር ዋጋ የሚከፍል፣ የጥንት የአርበኞቻችንን ታሪክ የሚያስቀጥል ኃይል ነው ፋኖ። በጦርነቱ ጊዜም ከፍተኛውን መንፈስ ይዞ የተዋጋው ፋኖ መሆኑን በዞርንበት በጎበኝንበት ጊዜ ማህበረሰቡ ለፋኖ ያለውን ፍቅር፣ ለፋኖ ያለውን እይታ ምን ያህል ኃይል እንዳለው የተገነዘብንበት ሁኔታ አለ። መንግስት ግን ፋኖ ለማን ጠላት እንደሆነ እንደተገነዘበው ባላቅም ዛሬ ኢመደበኛ ኃይል ነው፣ መሳሪያ ማውረድ አለበት እያለ ሲናገር እሰማለሁ። ሀገርን የጠበቀ ኃይል እንዴት መሳሪያ አውርድ ይባላል? ስለዚህ ይሄ ትክክለኛ የሆነ አግባብ ነው ብዬ ማስብበት ሁኔታ የለም። ግን መነሻው ይህን ፋኖ ኢመደበኛ ነው ብለው የተነሱበት ምክንያት ግን ስላሉኝ እዛ ልጥቀስ። ፋኖ ማለት የአሸናፊነት ስሜት ነው። አባቶቻችን ጣሊያን ስትወረን፣ ሌሎች ባንዳዎችን በተመሳሳይ ኢትዮጵያን ለማፍረስ ሲዋጉ ፋኖ ወይም የአርበኝነትን ስሜት ይዘው አሸንፈዋል። ስለዚህ ኢትዮጵያ በነጻነት ተምሳሌት የምትጠራው ከነዚህ ታሪክ የወረስ ነው ስለሆነ አሁን ፋኖነትን የሚያወግዙ ኃይሎች የመንግስትም ይሁኑ ሌሎች አካሎች ታሪኩን ያለመረዳት ችግር ከሆነም የፋኖነትን ታሪክ እንዲረዱ በዚህ አጋጣሚ መናገር እፈልጋለሁ። ፋኖ ሰው ሊገድል ጫካ አይገባም። ፋኖ ባንክ ሊዘርፍ ጫካ አይገባም። ፋኖ ሀገርን ለማዳን ህዝብን ለመጠበቅ ግን ይታገላል፣ ይፋለማል። ስለዚህ እንደዚህ አሁን ፋኖን መሳሪያ አውርዱ ብሎ ለመከፋፈል የሚሰሩ ኃይሎች ካሉ፣ ለምሳሌ እኔ የኦርቶዶክስ አማኝ ነኝ። አንዱ ሰው በኃይል መጥቶ ማተብሽን በጥሽ እንደማለት ነው ብዬ አስባለሁ። ፋኖን መሳሪያን አውርድ ማለትና ፋኖን ኢመደበኛ ነው ብለው የሚኮንኑ ሰዎች የኦርቶዶክስ እምነት አማኝ የሆንኩትን ሰው ማተብሽን ፍቺ እንደማለት ነው። ቁርአን የሚቀሩ ሙስሊሞችን ቁርአን እንዳትቆሩ ብሎ ማስገደድ እንደማለት ነው። ምክንያቱም ይሄ የጥንት የአባቶቻችን ኢትዮጵያ ስትመሰረት ያገኘነው እሴት ነው። ይሄ ፋኖ ይህን እሴት፣ ትልቁን እሴት እያፈረስን ሌላ እሴት ልንገነባበት አንድ ምክንያት የለንም። የኋላው ከሌለ የፊቱ የለም ነው። ስለዚህ ፋኖነትን በጥላቻ ይዘው ወይም ስልጣናችንን ገና አደጋ ውስጥ just እንደ ስጋት ይዘውት ወይም አስበውት መሳሪያን አውርድ ብለው መከፋፈሉ አግባብነት የሌለው ኢትዮጵያ ጠል መሆናቸውንም በዚህ ማየት ይቻላል። ስለዚህ ከዚህ አስተሳሰባቸው ቢያቆሙ መልካም ነው ብዬ ነው የማስበው። ስለ ፋኖ አገር ጠባቂ ነው፣ ሊደራጅ ይገባዋል፣ ሊታጠቅ ይገባዋል፣ ስልጠና ሊያገኝ ይገባል። ህዝቡም ከፋኖ ጎን መቆም አለበት ባይ ነኝ። ሁሉም ሰው በተለይ አማራው ፋኖ መሆን አለበት ብዬ ሀሳብ መስጠት እፈልጋለሁ። ፋኖ መሆን አለበት ስል ሁሉም ትጥቅ መታጠቅ አለበት ማለት አይደለም። ግን ከፋኖ ጎን ሆነን መረጃ በመስጠትም ሀሳብ በመስጠትም ፋኖ ልናደራጀው ልንደግፈው ይገባል። እውነት ለመናገር ወያኔ አሁን ባለው ሁኔታ ያለ ጦርነት ካልጠፋ በስተቀር ያለ ጦርነት ይኖራል ብዬ አላስብም። ወያኔ ያለ ጦርነት ይኖራል ማለት አሳ ከውሃ ውስጥ ወጥቶ ይኖራል እንደማለት ነው ብዬ አስባለሁ። ምክንያቱም ወያኔ ያደረገው ጦርነት አላማው የት እንደደረሰ አይታወቅም። በጣም ብዙ የትግራይ ወጣቶች አልቀዋል። ነገ የትግራይ እናቶች ልጆቻችን የት ናቸው ብለው እንደሚጠይቁ ማናችንም እናውቃለን። ስለዚህ ወያኔ እስከ መጨረሻው እስካልጠፋ በስተቀረ ጦር መደለቁን አያቆምም። እስካላቆመ ድረስ ደግሞ ፋኖን ኢመደበኛ ነን ብለው የሚያስቡ ሰዎች ትክክለኛ አለመሆናቸውን መረዳት መቻል አለባቸው። ፋኖን ኢመደበኛ ነው ካል ኦነግ ሸኔን ምን ልናቸው ነው? ወለጋ ላይ እኮ በጣም ብዙ ደም እየፈሰሰ ነው ያለው። በጣም ብዙ ህዝብ እኮ እየተፈናቀለ ነው ያለው። ማን ነው ያፈናቀለው? ይሄን ፋኖ ነው? አማራ ክልል ላይ የሚፈጸሙ ስራዎች ወንጀል ናቸው ከተባለ ሌላው ክልል ላይ የሚፈጸሙ ጉዳዮችስ ምንድን ነው የምንላቸው? ስለዚህ ይሄ ሆን ተብሎ አማራው ትናንትናም ባለቤት ሳይኖረው ቆይቷል። ዛሬም ባለቤት እንዳይኖረው ለማድረግ፣ ዛሬም የሀገር ባለቤት እንዳይሆን፣ ባይተዋር እንዲሆን፣ economically ም politically ም ከሀገር እንዲገነጠል፣ የባለቤት ስሜት እንዳይሰማው፣ የሀገር የባለቤት ስሜት እንዳይሰማው ለማድረግ፣ መጠየቅ ያለባቸው ጥያቄዎች እንዳይጠየቁ ለማድረግ ታስቦ እና ህዝቡ መንግስት እየሰራ ያለውን ሴራ እንዳይመለከት ሆን ተብሎ አጀንዳ እየተሰጠው የአማራ ህዝብ ሁልጊዜ ከበቀል ዱላ እንዲኖር የታሰበ ሀሳብ ነው ብዬ አስባለሁ። ይህን ደግሞ የክልሉ መንግስትም የፌዴራል መንግስቱም ሆን ብለው ተቀናይተው የሚሰሩ ስራ መሆኑን ማናችንም ልናውቅ ይገባል። ይህን እኮ በጀነራል አሳምነው ሞት መረዳት ይቻላል እኮ። ጀነራል አሳምነው ጽጌ ለእኔ በጣም ጀግና ሰው ናቸው። ኢትዮጵያ፣ አማራ ብሎም ኢትዮጵያ ወደፊት ሊገጥማት የሚችለውን ችግር አስቀድመው ተናግረዋል። ሁሉም አማራ አንድ ሆኖ ተደራጅቶ ካልጠበቀ በስተቀረ ማንም ያገኘው ሰው ያርደዋል፣ ይገለዋል፣ ያዋርደዋል ብለዋል። እየሆነ ያለውም ይሄ ነው እና አሁንም ፋኖን ለመከፋፈል፣ ፋኖን ለማፍረስ፣ ትጥቅ እንዳይታጠቅ ለማድረግ እየተደረገ ያለው ሴራ አሳምነው ጽጌን ያጣንበትን ሴራ ስለሚመስል ይህን የሚሰሩ ሰዎች ከፋኖ እጃቸውን ቢያነሱ በዚህ አጋጣሚ መልካም ነው። እኔ ስላልኩ አይደለም። ኢትዮጵያን ነው የሚጠብቁት፣ ሀገር ነው የሚጠብቁ፣ ህዝብን ነው የሚጠብቁ። ይህን ደግሞ ወያኔ ልትወር በመጣችበት ሰዓት በተግባር ያየንበት ሁኔታ ስላለ በዛ አግባብ ቢረዱት መልካም ነው እላለሁ።
ያው አስቀድመን እንዳነሳ ነው ሁሉ በዚህም ጉዳይ ላይ ያው የሚነሱ ሀሳቦች አሉ። የተለያዩ ሀሳቦች ናቸው የሚኖሩት። እንዳልሽው ነው፣ እኔም ብዬዋለሁ። ከገጠመን የህልውና ጦርነት አንጻር ፋኖ እየተወጣ አስቀድሞም አሁንም እየተወጣ ያለው ሚና ቀላል ነገር አይደለም። ይሄ እንደ አንቺ የመነጋገር እንደዚህ ማይክ ይዞ የምና ነገር አይደለም። ዋጋ የሚከፈልበት ነገር ነው። የህይወት መስዋዕትነት የሚጠይቅ ስራ ላይ ነው ሲንቀሳቀሱ የነበሩት። እውነት ነው፣ ይህንን ነገር አድርገዋሉ። ግን ያው ከገባንበት ህልውና ትግል አንጻር፣ አጠቃላይ ካለንበት ችግር አንጻር፣ ወደፊት የሚገጥማል ከሚባለው ነገር አንጻር ያልሽው ነገርን እጋራዋለሁ። እኔም ግን ይሄ ነገር በህጉና በስርዓቱ ወጥ የሆነ አደረጃጀታዊ ቅርጽ ኖሮት በአንድ በተለይ ደግሞ በመካከላቸው መከፋፈል ሳይኖር ይሄንን ነገር ቅርጽ ባለው መልኩ ለሀገርም ለአማራውም ብሎም ለኢትዮጵያም በሚጠቅም መልኩ ወደ ጥቅም ወደ መልካም አሴትነት የመቀየሩ ነገር በእርግጥ አሁንም ይቀራል። ገና ጅማሮ ነው ያለው። እነዚህ ነገሮች ላይ ምክር ሀሳብ መሰጠት አለበት። የተሻለ ነገር ማንም እንደ ስጋት ሳይሆን እንደ ተስፋ ንጽጽሩ ቆንጆ ነው፣ ተመችቶኛል። ከአማራ ክልል ውጭ ያሉ የተለያዩ በመንግስት ቋንቋ እንኳን ብንወስደው ኢመደበኛ አደረጃጀቶች አሉ። ምን እያደረጉ ነው? እያየን ያለ ነው። አንድ ቀን አይደለም፣ አንድ አመት አይደለም። እስቲ ዶክተር አብይ ከመጡ ጊዜ ጀምሮ በተለያዩ አካባቢዎች በመንግስት ቋንቋ አገላለጽ በኢመደበኞች እየተፈጸሙ ስላሉ ግፎች፣ በደሎች እያየን ያለ ነው። ፋኖ በዛ ልክ ነው ወይ? ፍጹም ይሄ ነው እና ግን ንጽጽራችን ያንን ያልተሻለውን ወይ ደግሞ መጥፎን ወይ ክፉን አይደለም የምናደርገው። ንጽጽራችን ለተሻለ ነገር ነው የምናደርገው እና የተሻለ አሴት እንዲሆነን ህጋዊ መዋቅሩ አደረጃጀቱን በተመለከተ ወደፊት ንግግሮች፣ ውይይቶች ይካሄዳሉ። የሚመለከተውም አካል ይሄንን ተመልክቶ እንደ ፋኖም ያሉት አካላቶች ሊሆን ይችላሉ። መንግስትም ይሄንን ነገር እንደ ስጋት ሳይሆን እንደ ሀገር ተስፋ ቆጥሮ ወደ አንድ ነገር የማምጣት፣ በአንድ ሀገር ላይ ደግሞ የሚኖር የታጠቀን ኃይል ደግሞ ሁሉም ጎበዝ አለቃ በየቦታው መሆንም የለበትምና እንደ ሀገር እንድንቀጥል የሆነ ወጥ ነገር መኖር መቻል አለበት። ይህንን በተመለከተ መፍትሄ እስኪያገኝ ድረስ አንቺንም ሌሎችንም እያመጣ እንዲህ እንወያያለን፣ እንነጋገራለን። ከዚህ ጊዜ በላይ ከአንቺ ጋር ብቆይ ተመልካቾችም ከአንቺም ከዚህ በላይ ሀሳብ ቢሰሙ በወደዱ በፈቀዱ ነበር። ጊዜ አልበቃንም። እንግዲህ ሌላ ጊዜ በተለያዩ ርዕሰ ጉዳዮች መጥተን ሀሳብሽን እንደምታጋሪኝ ተስፋ አደርጋለሁ። ቀለም
እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ አድማጭ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስላል። ካነሳነው ሀሳብ ርዕሰ ጉዳይ ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበት ተስፋ አደርጋለሁ። ዳግም በሌላ ዝግጅት እስክንገናኝ ደህና ቆዩኝ እያልኩኝ ከስቱዲዮ ገዛው ጋር ቢኒያም አስፋውና አማኑኤል አስፋው አብረው የነበሩ። ሰላም።